ሀገር አቀፍ የፖለቲካ ፓርቲዎች በወቅታዊ የሀገሪቱ የፖለቲካና የሰብአዊ መብት ጉዳይ ዙሪያ ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር ዚያድ ሪአድ አልሐሰን ጋር ውይይት አካሂደዋል። የፖለቲካ ፓርቲዎቹ ከ2 ዓመታት ወዲህ በሀገሪቱ የፖለቲካ አለመረጋጋትና የዜጎች የሰብአዊ መብት መጣሱን በውይይታቸው አንስተዋል።
The last one year under state of emergency.
ከዚህ ዓመት መጀመሪያ አንስቶ ሀገሪቱ በአስቸኳይ ጊዜ አዋጅ ስር ነው ያለችው። በዚህ ደግሞ ከፍተኛ የሆነ የዜጎች ሰብአዊ መብት ጥሰት እየተፈጸመ ነው። በፖለቲካ ዙሪያም ብንመለከት እስካሁን ጊዜ ምንም አይነት የዲሞክራሲ ስርዓት አላየንም። የሀገሪቱ ፓርላማ ሙሉ በሙሉ በገዢው ፓርቲ የተያዘ ነው።
State of emergency cannot solve the problem of Ethiopia.
የአስቸኳይ ጊዜ አዋጁ የሀገሪቱን ወቅታዊ ችግር ሊፈታ አይችልም። ይልቁንስ ወደ ውይይትና ወደ እውነት በመቅረብ የሀገሪቱን ችግር መፍታት ይቻላል። ያሉትን ችግሮች አንድ በአንድ ለመናገር ያህል እንኳን በ2002 ዓ.ም. የተካሄደው ሀገራዊ ምርጫ እጅግ በጣም የተጭበረበረና የውሸት ሪፖርት ነበር። ምክንያቱም በሀገሪቱ ነፃና ገለልተኛ ሚዲያ የለም።
We have faced 2 years violation in this country which
በእነዚህ 2 ዓመታት ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት እየተፈጸመ መሆኑን አይተናል። ያውም በጣም አስከፊና ከባድ የሆነ ጥሰት። በእውነቱ ስለ ኢትዮጵያ ካወራን በመሰረተ ልማትና በሌሎች ልማቶች እድገት አለ። ነገር ግን ይህ እድገት የሰብአዊ መብት መከበርን አይወክልም። በርካታ የሆኑ ሰዎች ተገለዋል። በብዙ ሚሊዮን የሚቆጠር የሀገሪቱ ገንዘብም ወድሟል።
Like to mention two things.
ሁለት ነገሮችን መጥቀስ እፈልጋለሁ። በኢትዮጵያ እጅግ አስከፊ የሆነ ሙስና አለ። ሌላው ደግሞ በገዢው ፓርቲና በተቃዋሚ ፓርቲዎች መካከል ሰፊ የሆነ የፖለቲካ ልዩነት አለ። ይህም ሲባል ደግሞ ገዢው ፓርቲ ራሱን ከሁሉም በላይ አብልጦ ይመለከታል። ይህ ደግሞ ለዜጎች የሰብአዊ መብት መጣስ ምክንያት ሆኗል።
Some points on our commission.
እኔ በእኛ የሰብአዊ መብት ኮሚሽን ሪፖርት ላይ የማነሳቸው ነጥቦች አሉኝ። ከመጀመሪያው ጀምሮ ኮሚሽኑ በገዢው ፓርቲ ቁጥጥር ስር ያለ ነው። ኮሚሽኑ ለፓርላማው ባለፈው ያቀረበው የሰብአዊ መብት ሪፖርት ደግሞ ገለልተኛ ያልሆነ ነበር።
Implementing the human rights, we believe that
በዜጎቻችን የሰብአዊ መብት አከባበር ዙሪያ ስህተት እንደሰራን እኛም እናምናለን። በጣም ጠቃሚ ነገሩ ደግሞ እነዚህን ስህተቶች እንዴት እናርማቸው የሚለው ነው። ይህንን የሚያጣራ ደግሞ የሰብአዊ መብት ኮሚሽን አለን። ይሄ ኮሚሽን ደግሞ ነጻና ገለልተኛ የሆነ ነው። ኮሚሽኑ በሀገሪቱ በተለይም በአማራና በኦሮሚያ ክልል የዜጎችን የሰብአዊ መብት አከባበር ሁኔታ አጣርቶ ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርቧል። በሪፖርቱ መሰረትም የመብት ጥሰትን የፈጠሩ የመንግስት አካላትም ይሆኑ ሌሎች ተጠያቂ ይሆናሉ።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከፍተኛ ኮሚሽነር ዚያድ ሪአድ አልሐሰን በበኩላቸው የተፈጠሩትን ችግሮች በጋራ መፍታት ያስፈልጋል ብለዋል።
I think the point being that it is your country.
እንደሚመስለኝ ጉዳዩ ይህ የእናንተ ሀገር ነው። የሀገሪቱን እጣ ፈንታ የሚወስነውም የኢትዮጵያ ሕዝብ ነው። የተባበሩት መንግስታት ድርጅት በእናንተ ጉዳይ መወሰን አይችልም፣ ከምክርና ከሀሳብ ባለፈ። በሚኖረኝ ቀጣይ ውይይቶችም ጉዳዩን አንስቼ ለመነጋገር እሞክራለሁ። ነገር ግን የጉዳዩ ባለቤት እናንተው እንደመሆናችሁ ለእልባቱም ልትጥሩ ይገባል።
ከፍተኛ ኮሚሽነሩ የተነሱትን ሀሳቦች በመቀበልና ከሚመለከታቸው አካላት ጋር ውይይት ካደረጉ በኋላ በቀጣይ ቀናት ጋዜጣዊ መግለጫ እንደሚሰጡ ተናግረዋል።